ሰላም ጤና ይስጥልኝ፣ እንዴት ናችሁ? ቶማስ ነኝ ከቶምዙ። በዛሬው ቪዲዮአችን የፊልም ስራ ምንድን ነው ወይም film making ምንድን ነው የሚለውን እናያለን። ሀሳብ አስተያየት ካላችሁ ከስር ጻፉልኝ። እንዲሁም ደግሞ subscribe ኧን እንዳትረሱ። ወደ ፊልሙ እንሂድ።
Go ahead.
የፊልም ስራ ወይም film making ምንድን ነው? የፊልም ስራ ማለት የህይወት ዘዬ ነው። Film making is lifestyle። ካሜራ ፊት ለፊት ቆሞ እየተቀረጹ መነጋገር ብቻ አይደለም። እንዴት ናችሁ? ቶማስ ነኝ። ይህ ስለ ፊልም ነው።
Go ahead.
ፊልም ስራ መሰጠት ይጠይቃል። የሆነ ሰው ፍላጎቱን ዝም ብሎ የሚገልጽበት ሳይሆን ፈጠራ ይፈልጋል፣ ሀሳብ ይፈልጋል። ባጭሩ film making is visual storytelling። የፊልም ስራ ማለት የተለያዩ ታሪኮችን ወደ ፊልም ቀይረን ማየት ማለት ነው። ከዚህም ሊልቅ ይችላል። ምክንያቱም የወደፊት እሳቢያችንን ሁሉ ልንሰራበት ስለምንችል ማለት ነው። የፊልም ስራ ወይም film making እንደ ምግብ ቤት ዝርዝር ማቅረቢያ ሜኑ ይመስላል። አንድ ሰው ምግብ ቤት ሊከፍት ይችላል። ከዛስ ምግብ ቤት ውስጥ የተለያዩ የሚያስፈልጉ የሰው ኃይሎችና ዕቃዎች ሊኖሩት ይገባል። ታዲያ ሁሉም ለሬስቶራንቱ በእኩል ደረጃ አስፈላጊ መሆናቸውን አትርሱ። አንድ ሰው ግን ይለያል። Chef man የተለያዩ የምግብ ዝርዝሮችን መስራት አለበት። ሁሉም በዚያው ልክ ስራቸውን መስራት ቢገባቸውም ሼፉ ግን ለዛ ሬስቶራንት ዝርዝር ማዘጋጀት አለበት። የፊልም ስራ ላይም ስንመጣ የፊልም ዳይሬክተሩ የሼፉን ቦታ ይይዛል። ለዛም ነው አብዛኛውን ጊዜ የፊልም credit ወይም እውቅና ለፊልም ዳይሬክተሩ የሚሰጠው። እውነቱ ግን ብዙ ባለሙያዎች ተሳትፈውበታል፣ አግዘውትማል። ከነዚህ ሰዎች ውጪ ምናልባት ፊልሙ ፊልምም ላይመስል ይችላል። በፊልም ስራ ላይ ሶስት ደረጃዎች አሉ። አንደኛው pre production ወይም ቅድመ ዝግጅት ሲሆን፣ ሁለተኛው production ወይም ክንውን፣ ሶስተኛው post production የምንላቸው ናቸው። ምግብ መስራት ለመጀመር recipe ወይም የምግብ መስሪያ አዘገጃጀት ዝርዝር ያስፈልጋል። ለፊልም ደግሞ film script ይፈልጋል። ይህ pre production ወይም ቅድመ ዝግጅት የምንለው ይሆናል። የፊልም ቀረጻ ከማድረጋችን በፊት የት፣ እንዴት፣ በምን የሚለውን ማዘጋጀት አለብን። ያ ማለት በምግብ የምግብ ይዘቶችን እንደምናቀርብ ማለት ነው። Ingredient። አንዳንድ የምግብ ይዘቶች ከሌሎች ቶሎ ሊያስፈልጉ ይችላሉ። በፊልም ስራ ላይም ስንመጣ በተመሳሳይ የፊልም መሳሪያ ዕቃዎች ያስፈልጉናል። ምሳሌ ድምፅ፣ ካሜራ ወዘተ። ቀጥለን አንድ ላይ ስናቀናጃቸው production ይባላሉ። ይህም ማለት ሁለተኛው ማለት ነው። ሶስተኛውና የመጨረሻው ስራ post production። ለምግብ ያዘጋጀናቸው የምግብ ይዘቶች ስቶቭ ውስጥ ገብተው በስለው ለመመገብ ወደ ማዕድ ገበታ እንደሚሄዱ ሁሉ ፊልም ላይም የመጨረሻው post production ለፊልም ይህን ይመስላል። እውነቱን ለመናገር የፊልም ስራ ላይ እንደዚህ ነው ብሎ መደምደም ቢከብድም ለመረዳት ይህኛው መንገድ ቀላል ነው ብዬ አዘጋጅቼላችኋለሁ። ከወደዳችሁት subscribe፣ like አድርጎ ሀሳብ አስተያየታችሁን ስጡ። አመሰግናለሁ።